ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው ለእናንተ ወቅታዊና ወሳኝ መረጃዎችን ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችሁ ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe በማድረግ ቤተሰብነታችሁን ተደራሽነቱም እንዲሁም ደግሞ ተሰሚነቱን እንድታሰፉ በታላቅ ትህትና እንጋብዛለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዛሬም እንግዲህ ለአድማጭ ተመልካቾቻችን ይዘንላችሁ የመጣነው በአዲስ አበባና እንዲሁም በአዲስ አበባ ዙሪያ በአሸባሪው የፋኖ ቡድን የታቀደውን የሽብር ጥቃት ላይ ያጠነጠነ ይሆናል። ለዚህም ደግሞ መነሻ የሆነን ዘንድ ሚያዝያ 4 ቀን ላይ በመዲናችን በአዲስ አበባ ላይ ታቅዶ የነበረው የሽብር ጥቃት በአዲስ አበባ ፖሊስ እና በፌዴራል ፖሊስ ርብርብ እንደከሸፈ ሁላችንም የምናውቅ ይሆናል። እኛም ታዲያ ለእናንተ የዚህን የሽብር ጥቃት ከመጀመሪያ እስከ መጨረሻ ለምን እንደተፈጸመ፣ እንዴት እንደተፈጸመ፣ በማን እንደተፈጸመ፣ ከየት እንደተፈጸመ ይዘንላችሁ መጥተናል። እንዲሁም አንዳንድ ደግሞ የሚዲያችን ተከታታዮች እናንተ ዘገያችሁብን እያላችሁን ነበር፣ ስለዚህ ጉዳይ ማለት ነው፣ ወይም ደግሞ ስለ ናሁ ሰናይ ጉዳይ ማለት ነው። እኛ ግን የዘገየነው እንደሌላው ሚዲያ አሉባልታ ይዘን መምጣት ስላልፈለግን መነሻ ምክንያቱ ምን እንደሆነ እንድታውቁ የተጣራ መረጃ ይዘንላችሁ ልንመጣ አስበን ነው። እኛም እንግዲህ የተጣራ መረጃ ለእናንተ ይዘን ልንመጣ እንዳሰብነው ሁሉ አሁንም ለእናንተ የተጣራ መረጃ ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ እንድትቆዩ ደግሞ በዚሁ እንጋብዛችኋለን። እንግዲህ ይህንን የአዲስ አበባውን ጥቃት የፈጸሙት እነማን ናቸው ሲባል እንግዲህ በሚዲያ ላይ ይመላለስ እንደነበረው እነ ናሁሰናይ እንደሆኑ፣ በናሁሰናይ መሪነት የተደረገ ጥቃት እንደሆነ መረዳት ችለናል ሁላችንም። እንግዲህ የፌዴራል ፖሊስም ደግሞ ስለዚህ ጥቃት እንግዲህ በሰጠው መግለጫ ላይ ደግሞ ስንመለከት እነዚህ ሰዎች ጥቃትን ለመፈጸም፣ ሽብርን ለመፈጸም ሲንቀሳቀሱ በነበሩበት ሰዓት ላይ አዲስ አበባ ፖሊስ እንዲሁም ፌዴራል ፖሊስ ብሎም ደግሞ የደህንነት ኃይላት በመሆን አንድ ላይ እነሱን ለማስቆም በተደረገው ሙከራ ላይ ነው እንግዲህ ይህ አይነቱ ክስተት የተከሰተው ማለት ነው። እንግዲህ ይህ ጉዳይ የተፈጸመው በሚሊኒየም አዳራሽ አካባቢ ነው እንግዲህ ይህ ነገር የተፈጸመው። ይህንን ደግሞ የሽብር ጥቃት የፈጸሙት ደግሞ ሶስት ግለሰቦች ናቸው። ከሶስቱ ደግሞ አንዱ እንደተረፈ ሁላችንም የምናቅ ነው። ሁለቱ ደግሞ በዚህ የተኩስ ልውውጥ መሃል እንደተመቱና አንደኛው immediately ሲሞት፣ ሌላኛው ደግሞ ቆይቶ እንደሞተ መረዳት ችለናል። እንግዲህ ይህ በሚዲያ ላይ እየሰማችሁት የነበረው ነገር ነው። እንግዲህ የዚህ የጥቃት አስተባባሪ የነበረው ናሁሰናይን ደግሞ ስንመለከት በተለያዩ በፋኖ ሚዲያዎች ላይ ምን እየተባለ እየተነገረ እንደነበር ሁላችንም ሰምተናል። እንደ አፄ ቴዎድሮስ የቀረችውን አንድ ጥይት ጠጥቶ ሞተ ምናምን ሲሉ ነበረ። ነገር ግን ይህ እንዳልሆነ በተለያዩ ሚዲያዎች ላይ ተመልክተናል። አሁንም በ screen ኑ ላይ እንደምንመለከተው በጥይት ተመቶ ተርፎ ሲንከባለል እንደነበርና ወደ ሕክምና ቦታ ተወስዶ እዛ ሕይወቱ እንዳለፈ ያለን መረጃ ይህንን ነው የሚያሳየው። እናንተም እየሰማችሁት የነበረ ነው። አንደኛው ግን immediately እንደሞተ ታውቀዋል። ሌላኛው ግን እጅ ሰጥቷል። ምንም ማድረግ አልቻለም። እንግዲህ እነዚህ ሰዎች እየፈጸሙት ያሉት ጥቃት ህውከትን መቀስቀስ እንጂ ለለውጥ የሆነ ጥቃት እንዳልሆነ መረዳት እንችላለን ከዚህ ላይ። ምክንያቱም ሲባል ለለውጥ የሆነ ጥቃት ያስታውቃል። የተደራጀ ነው፣ የተቀነባበረ ነው። ጸጥ ብሎ የሆነ ቦታ ላይ ረብሻ ለመፍጠር አይደለም፣ ግን purposely ታስቦበት የሚገባ ነገር ነው። እነዚህ ግን ሶስት ሆኑ፣ በሞቅታ ተንቀሳቀሱ፣ እርምጃ ለመውሰድ ሞከሩ፣ ፖሊስም ደግሞ እርምጃ ወሰደባቸው ማለት ነው። ይህ አይደለም የሚገርመው። ከሁሉም የገረመኝ የተማረከው ልጅ ወይም ደግሞ ሀብታሙ አንዳርጌ የሚባለው ልጅ ምን ሊገጥመው እንዳለ ተረድቷል መሰለኝ። Screen ኑን ከፍቶ በቲክቶክ ላይ በዚህ ዓመት መጨረሻ ምንድነው ዕጣ ፈንታዬ የሚል game እየተጫወተ ነበር። ወይም ደግሞ በዚህ ዓመት መጨረሻ ላይ ምንድን ነው የምሆነው የሚለውን እየተጫወተ ነበር። I think ሳስበው ሀብታሙ የእነሱ አካሄድ እንደማያዋጣቸው አስቦ እስቲ maybe እንኳን የኔን የመጨረሻ እድል ፈንታ እጣ ፈንታዬን ቲክቶክ ከነገረኝ ብሎ ነው መሰለኝ በዚህ ዓመት መጨረሻ ላይ ምን እሆናለሁ ብሎ ራሱን እየተመለከተ የነበረው። እስቲ ተመልክተነው እንመለስ። አፍንጫውን እየጎረጎረ ምናምን።
À ceux qui n'en ont pas. À ceux qui n'en ont pas. Rosa.
እንዳያችሁት ነው እንግዲህ እነዚህ ገና ከቲክቶክ ላይ ያልወረዱ ጮርቃ ታጋዮች ሕፃን የሆኑ፣ ማለትም ፂም ሊያበቅሉ ይችላሉ፣ ግን በአስተሳሰብም በልብም ሕፃን የሆኑ እንደዚህ አይነቶቹ ናቸው እንግዲህ በእንደዚህ አይነት ሁኔታ እንዲሳተፉ ተመልምለው እየተላኩ ያሉት ማለት ነው። ይህ ብቻ ደግሞ ሳይሆን ይህ ጥቃት በተፈጸመበት ሰዓት ላይ እነዚህ የሽብር ኃይሎች አንድ ሰው እንደገደሉ የፌዴራል ፖሊስ መግለጫ አውጥቷል። እንግዲህ ይታያችሁ። ይህንንም ደግሞ እርምጃ የወሰደው ሀብታሙ የተባለው ወይም ደግሞ የተማረከው ልጅ ነው። እንግዲህ ይታያችሁ፣ ይህ ሰውዬ የተገደለው ሰውዬ ኢትዮጵያዊ ነው። ኢትዮጵያዊውን ነፃ እናወጣለን እያሉ ነገር ግን ኢትዮጵያዊውን መግደል ስራቸው አድርገዋል። ምክንያቱም ሲባል እነሱ የሚያውቁት ኢትዮጵያ ኢትዮጵያ ካርታዋን እንጂ የኢትዮጵያ ሕዝቦችን ስላልሆነ ማለት ነው። እንግዲህ ይህ ሁሉ ነገር ተፈጠረ፣ አለፈ። ይህና ይህን መሰል ደግሞ ነገሮችን በተለያዩ ሚዲያዎች ላይ ሰምታችሁታል። እኛም ደግሞ እንደ መንደርደሪያ የሆናችሁ ዘንድ ነው የነገርናችሁ። ነገር ግን አሁን ቀጥሎ ለእናንተ የምናቀርብላችሁ እነዚህ ሰዎች ወይም ደግሞ የሽብር ቡድኑ ፋኖ የተባለው አመራሮቹ ዋናዎቹ ይህንን ነገር የሚያደርጉበትን ምክንያት ነው። ከዛ በፊት ግን እነዚህ ሰዎች አሁን ናሁሰናይን ተመልክተነዋል። ወጣት ነው፣ በጣም ልጅ ነው። አንደኛውንም አቤነዘር የተባለውንም አይተነዋል፣ ወጣት ልጅ ነው። ይሄኛው ሀብታሙ የሚባለውንም ተመልክተናል፣ ወጣት ልጅ ናቸው። በእርግጥ መሳሪያ ስለያዙ ትልቅ ሊመስሉ ይችላሉ። እነዚህ የሽብር ቡድኖች ወጣቶችን እየመለመሉ በሽብር ዓላማ ላይ እያሳተፉ የብዙዎችን እናቶች እንባ እንዲፈስ እያደረጉ፣ ይህንንም ደግሞ ስንል በምክንያት ነው። የናሁ ሰናይ እናት የልጃቸውን ሞት ሰምተው፣ በእርግጥ የናሁ ሰናይ እናት ሊሆኑም ላይሆኑም ይችላሉ፣ ድራማም ተሰርቶ ሊሆን ይችላል። ግን ለቅሶውን ሰምተን እውነት ስሜታችንን የሚኮረኩር ነገር እንመለከታለን። የልጃቸውን መሞት ሰምተው እንዴት እያነቡ እንደነበረ እስቲ ሰምተን እንመለስ።
ናሁዬን ሳኑን ልጄን እቅፍ አድርጌ ልውሰደው። ናሁዬን ሳኑን ልጄን እቅፍ አድርጌ ልውሰደው።
እንግዲህ እንደሰማችሁት ነው። አበበ በለው ላይ ነው እንግዲህ የቀረቡት። ይሄ አበበ በለው ነው ማነው? እስክስታ ወራጁ በሚዲያ ላይ መጥቶ ህዝቡን ተጋደል፣ ዝረፍ፣ ጨፍጭፍ ምናምን እያለ የሚናገረው ግለሰብ ማለት ነው። እንግዲህ እዛ ላይ እናትየዋ ጋር ተደውሎ፣ እናት የተባለችው ጋር ልትሆንም ላትሆንም ትችላለች፣ ግን እናትየው ናቸው ብለን እንውሰድ። እናትየዋ ጋር ደውለው ምንድን ነው ያሉት? እናትየው ጋር ደውለው እናትየዋን በሚያናግሩበት ሰዓት እናትየው የተናገሩበትን ንግግር ድምፃቸውን እስቲ በደንብ እናስተውለው። ምን እያሉ ነበር የተናገሩት? ናሁዬን የኔን ሕፃን ልጅ ገደሉብኝ፣ ልቀፈው፣ አቅፌ ሽሩሩ ልበለው፣ ልዘለው ልጄን እያሉ ነበር እያለቀሱ የነበሩት። ታያችሁ፣ ይሄ viral ወጥቶ አዲስ አበባ መሀል ስለሆነ በደንብ ተሰማ እንጂ በእንደነዚህ አይነት የሽብር ቡድኖች ስራ ምክንያት የስንቶች እናቶች ልጆች እየሞቱ ነው ያሉት። ስንቶች እናቶች ናቸው እንደዚህ እያነቡ ያሉት? አሁን በነናሁሰናይ መሞት ምክንያት መንግስት ሊጠየቅ ይችላል ወይ? በፍጹም ሊጠየቅ አይችልም። ምክንያቱም ሲባል አዲስ አበባ መሀል ከተማ ውስጥ ሽብር ጥቃት ለመፈጸም ነበር የመጡት። ሽብር ጥቃት ደግሞ ለመፈጸም እንደመጡ ደግሞ ግልጽ ነው። እሱንም ቀጥለን እንመለከታለን። ሽብር ጥቃት ለመፈጸም ተኩስ ተለዋውጠው ደግሞ ከበድ ያለ ተኩስ ነበር የሚለዋወጡት። ደግሞ አውቶማቲክ ላይ አድርገው ነበር እየተተኳኩሱ የነበሩት። በዚህ መሀል ላይ ተገደሉ። ማን ነው ተጠያቂ? ይሄ ነፃ ወጣለው አማራም ብሎ ነገር ግን አማራን ነፃ ለማውጣት ሳይሆን ሌላውን የኢትዮጵያ ብሔር ብሔረሰቦችን ለመጨፍጨፍ ዓላማቸውን ካሁን በፊት ደጋግመን አሳይተናቸዋል፣ አሰምተናቸዋል። መጣ አዲስ አበባ ላይ። መንግስት ደግሞ የህዝቡን የከተማውን ሰላም የመጠበቅ ግዴታ አለበት። ይህን ደግሞ ስራ የሚሰሩት ፌዴራል ፖሊስና የአዲስ አበባ ፖሊስ ናቸው፣ እንዲሁም የደህንነት ኃይሎች ናቸው። እነሱ ደግሞ የእነዚህን ስራ ለማስቆም ሀይ ብለው ከፊታቸው ቆሙ። በዚህ መሀል ተኩስ ተጀመረ። በዚህ መሀል ተገደሉ እነዚህ ወጣቶች። ማን ነው ተጠያቂ? መንግስት። መንግስትማ መሳሪያ ይዞ የሚንቀሳቀስን ሰው፣ ጥቃት ለመፈጸም የሚንቀሳቀስን ሰው አስቆሙ። ለማስቆም ስራው ነው፣ ግዴታው ነው። ይህን ካላረገ ነው የሚጠየቀው። በዚህ መሀል ሲሞት ግን የእንደነዚህ አይነት ወጣት ልጆች እናቶች ይህንን የሚመስል አንጀት የሚበላ የሲቃ ድምፅ እያሰሙ ያለቅሳሉ። ይህ ነው እንግዲህ የፋኖ የትግል ዓላማ። ለውጥ ለሌለው ነገር ወጣቶችን የሚማግድ፣ ትውልድን የሚያጠፋ፣ የሀገርን ህልውና አይደለም የህዝቡን ህልውና አደጋ ውስጥ የሚከተው። By the way የሀገር ህልውናና የህዝብ ህልውና ተያያዥነት ቢኖራቸውም ለየቅል ናቸው አንዳንድ ቦታ። ይህንንም የምንለው በምክንያት ነው። የሀገር ህልውና አደጋ ውስጥ ገባ፣ ሀገር ተወረረች ተብሎ ሀገር በሌላ ሀገር ወራሪዎች ተወራ፣ ነገር ግን ህዝቡ በሰላም የሚኖርበት እድል ሊኖር ይችላል። የመጀመሪያው። ስለዚህ የህዝቡ ህልውና አደጋ ውስጥ ገባ ልንል አንችልም ሙሉ ለሙሉ። ነገር ግን የህዝቡ ህልውና አደጋ ውስጥ ገባ ካል የሀገሪቱም ህልውና ነው አደጋ ውስጥ ገባች እያለ ያለ ነው። ይህ የሽብር ቡድን እያደረገ ያለ የሀገርን ህልውና መነቅነቅና ሀገርን ወደ ለየለት ጥፋት መክተት ሲከብደው ህዝቡን እየወሰደ የሀገርን ህልውና እንዲበላሽ ህዝቡን አደጋ ውስጥ መክተት ጀመረ። የህዝብን ህልውና ማናጋት ጀመረ። ህዝቡ ሲታወክ፣ ህዝቡ ሲገደድ፣ ህዝቡ በግድ መሳሪያ እንዲያነሳ ሲደረግ ሀገሪቱ ወጣም ወረደ ወደ ለየለት የህልውና ችግር ውስጥ ትገባለች። ይህንን ነው የሽብርተኛው የፋኖ ቡድን እየሰራ ያለው። ቆይ ለዚች እናት፣ ለናሁሰናይ እናት ማለት ነው፣ እንዲሁም ለአቤነዘር እናት ማን ነው አይዞሽ ብሎ እኔ ነኝ ያጠፋሁት የሚላት? መንግስት ሊል እንደማይችል እናውቃለን። ምክንያቱም ጸጥታ የማስከበር ስራ ነው። አሁንም ደግሞ በሚዲያም ላይ ጀግናችን ቴዎድሮሳችን ሊገል ሄዶ ጨፈጨፈ ምናምን እየተባለ ነው የተሰማው። ማንም እንደ ቦታ የተነገረ ነገር የለም። ይህንንና ይህንን መሰል ጥቃትን ለመፈጸም የመጡ ኃይሎችን ስለገደለ ስላሰረ ተጠያቂ ሊሆን አይችልም። እነዚህን ወጣቶች ግን የላኩት እነማን ናቸው ሲባል እነዚህ አሸባሪ ቡድኖቹ አመራሮች ናቸው። እነሱ እድሜ ጠግበው፣ እነሱ የተደላደለ አካባቢ ላይ ተቀምጠው፣ እነሱ የተደላደለ ምሽግ ውስጥ ተቀምጠው ከምሽግ ደረጃ እንኳን እነዚህን ህፃናትን ግን ወደ እንደዚህ አይነት የለየለት ጦርነት ይከታቸዋል። እሺ የናሁሰናይ እናት እንዲህ በሚዲያ ወጥታ ተናገረች፣ እያለቀሰች ልጄን ሬሳ አልሰጥም ተባልኩ እያለች ስትናገር ሰማናት። በእርግጥ መንግስት ሬሳ አልሰጥም አይልም። ሬሳ አልሰጥም ቢል ደግሞ ልክ ነው። ምክንያቱም ደግሞ አንድ ነገር ነው። ይህ የአሸባሪ ቡድን ነው። የአሸባሪ ቡድን ብቻ ሳይሆን ደግሞ የሽብር ቡድን መሪም ጭምር ነው። የአዲስ አበባውን ነገር እየመራ የነበረው እርሱ ነው። ሻለቃ ናሁሰናይ ነው የተባለው፣ እንደዛ ነው። ይህንን አይነት የሽብር ቡድን ይዞ ከተማ ሊያተራምስ የንጹሐንን ደም ሊያፈስ የመጣውን ሬሳ አልሰጥም ቢል መንግስት ታዲያ ምን ይገርማል? ሲጀመር እኮ አሸባሪ የተባሉትን ኃይላት የውጭ መንግስታትን ስንመለከት Europe ውስጥም ያሉትም አሜሪካም፣ ለምሳሌ ኦሳማ ቢንላደን በባራክ ሁሴን ኦባማ መንግስት ዘመን ሲያዝ ከተገደለ በኋላ፣ ፓኪስታን ውስጥ ከተገደለ በኋላ ከፓኪስታን በሄሊኮፕተር ይዘውት ሄደው እሱ ላይ ማጣራት ካደረጉ በኋላ ሬሳውን እኮ ለቤተሰቡ ወይም ደግሞ ወደ ሀገሩ አልተመለሰም። በከፈን ተጠቅልሎ ውቅያኖስ ውስጥ እንዲጣል ነው የተደረገው። ስምጥ ውቅያኖስ ውስጥ ማለት እንደዚህ አይነቱ ምድር ላይ ሊቀበር አይገባም ተብሎ ማለት ነው። ይታያችሁ እንግዲህ ይሄም የሽብር ቡድን ይሄም ሽብር ሊፈጽም ነው የመጣው። እንዴት ሬሳ ይሰጣል? በእርግጥ መንግስት ይሰጣል። እርግጠኛ ሆኜ የምናገረው መንግስት ይሰጣል ሬሳው። ግን ይህን ራሱ ጥያቄ መጠየቅ መብት አለ ወይ? በፍጹም ሞራልም ሊኖረን አይገባም። እኔ ልጄ ጥቃት ሊፈጽም ሄዶ ሊሰማኝ ይችላል። እንደ መብት ግን አድርጌ ልጠይቅ አልችልም። ልጠይቅ እችላለሁ፣ ግን እንደ መብት አድርጌ ልጠይቅ ግን አልችልም። ለዚች እናት የልጇ ሬሳ ቢሰጣት ለእኔም ደስ ይለኛል፣ ምክንያቱም ልቧ ያርፋል። ግን እኔ ለአማራ እናቶች፣ ለአማራ አባቶች፣ ለአማራ ህዝቦች የምናገረው ልጆቻችሁ ከሞቱ በኋላ እንደዚህ ማልቀስ ዋጋ የለውም። ልጆቻችሁ በሽብር ስራ ላይ ተሳትፈው ሲያልቁ ማልቀስ ትርጉም የለውም። ይልቁንም የሚያስፈልገው ልጆቻችሁ በሽብር ቡድን ውስጥ እንዳይሳተፉ፣ ልጃቸው ወደ ሽብር ስራ ውስጥ እንዳይገባ መከልከል። ያንም ባደረጉ ሰዓት ልጃቸውም አይሞትም፣ ሬሳውንም አያጡም። አሁን እኮ ግራ ነው የሚገባው። ሽብር ሲፈጽም የኛ ጀግና ለሽብር ሲወጣ ቤተ ክርስቲያን ላይ ቡራኬ ተሰጥቶት፣ ለሽብር ሲወጣ በድል ተመለስ ብሎ አባቱ ምንሽር ሸልሞት፣ ልጁ ሲሞት ደግሞ ሀገሬ ላይ ፍትህ አጣው ብሎ ማልቀስ ምን የሚሉት ጉድ ነው? እኔ ይቅርታ አድርጉልኝ፣ የናሁሰናይ እናት ማለት አይደለም። የናሁሰናይ እናት ምስኪን ናት። የስንት ምስኪኖችን እናት እንባ እያስፈሰሱ እንደሆነ ማየት እንችላለን እነዚህ የፋኖ አመራሮች። ይህንንም ደግሞ ማየት ከፈለጋችሁ ይህንን የስልክ ምልልስ ሰምታችሁ ተመለሱ።
የኔ ሸዋ።
ወይ እንዴት ነህ?
እንዴት ነሽ?
አለን አለን።
አለሁልሽ።
ናሁሰናይ አርፏል።
በጣም ያናድዳል። የት ነው ጥቃቱ የተፈጸመው?
አዲስ አበባ ቦሌ ክፍለ ከተማ ቦሌ።
ቦሌ ክፍለ ከተማ ነው።
አዎ ያው
Okay። ክፍለ ከተማ ውስጥ ገብቶ ነው ወይስ?
እንደዛ ነገር ነበር ያሰበው የነበረው።
ምንም ማድረግ አይቻልም። አሁን
አንዳንድ ሞቶች አሉ፣ ቅስም የሚሰብር ሞት። አንዳንድ ቅስም የሚሰብር ሞት አለ።
ምንም ማድረግ አይቻልም። ስራ ሰርቶ ነው እንትን ያለ።
በዚህ የስልክ ምልልስ ላይ የምንመለከተው ሻለቃ አበበ ሙላት የሚያደርገውን የስልክ ምልልስ ነው። እንግዲህ የምንመለከተው ምን እያለ ነው የምንሰማው ሲባል ስልክ ተደዋውሎ ውጪ ካለች ሴት ጋር ካወራ በኋላ ራሱ እሷ ናት ስለ ናሁሰናይ መሞት ራሱ የነገረችው። እንግዲህ ናሁሰናይ እዚህ ከጎንደር መጥቶ ወሎ ላይ ነበረ። ወሎ ላይ ቆይቶ ከሸዋ ፋኖ ጋር ተባብሮ ወደ አዲስ አበባ ሰርጎ የገባ ነው። በዚህ አመራር ስር የነበረ ነው። ይህንንም ደግሞ በመሳይ መኮንን ሚዲያ ላይ ሰምተናል ሲያወራ። በዚህ መንገድ ሰርጎ የገባውን ልጅ የራሱ አመራር ስር ያለውን ልጅ ምን እንደገጠሙ እንኳን ያውቅ። አዲስ አበባ ተተረማምሶ ተብሎ አፄ ቴዎድሮስ ተብሎ ያ ሁሉ ከተወራ በኋላ እሷን አደውላ የምትነግረው ናሁሰናይ እኮ ሞተ፣ ናሁሰናይ ሞተ፣ ምን ሆኖ ሞተ እያለ ለዚያውም በጣም ያሳዝናል። እሱ ግን ከዛ ጉድጓዱ መውጣት አይፈልግም። ካደፈጠበት ጎጆ ስር መውጣት አይፈልግም። ነገር ግን እንደዚህ አይነት ወጣቶችን እየላኩ የእናቶችን እንባ እንዲፈስ ያደርጋሉ። ይታል የጦር አመራር ተብሎ ናሁሰናይ በሱ ስር ነው ኮማንዱ ተብሎ ተቀምጦ እሱ ግን የናሁሰናይን መሞት የሚሰማው ውጪ ካለች አንድ ሴት ነው። ምን ማድረግ ይቻላል? ይህን ይመስላል የፋኖ ትግል። ራሳቸው እድሜ የጠገቡ ብር የጠገቡ እድሜ ያልጠገቡትን ኑሮ ያልጠገቡትን የእናታቸውን ፍቅር ያልጠገቡትን ወጣቶች እያስላኩ እንዲገደሉ ያደርጋል። ይኸው ሞተላችሁ። ደግሞ ሲናገር ምን እያለ እንደሚናገር ስሙት። ያው እንግዲህ ጥሩ ስራ ሰርቶ ነው የሞተው ይላል። ምንም ማድረግ አይቻልም ምናምን ይላል። ይሄንን ለእናትየው ንገራት። ምንም ማድረግ አይቻልም ምናምን የሚለውን ለዚህ ሴት ሳይሆን by the way እንቺ ሴትን በጣም አነጋገሩ የፍቅር አነጋገር ይመስላል ሲያወራት፣ ያው እንግዲህ ሸዋዬ ምናምን እያለ ነው የሚያወራት። ለዚህ ሴት አይደለም መንገር ያለበት፣ ለናሁሰናይ አሁን ድምጿን የሰማችሁትን ለናሁሰናይ እናት ነው መንገር ያለበት። ምንም ማድረግ አይቻልም እንግዲህ mission ይዞ ሄዶ ነው የሞተው ብሎ መንገር ያለበት ለዚህ ሴት ነው፣ ለእናቱ ማለት ነው፣ ወይም ለናሁሰናይ። በዚህ መንገድ ነበር ህዝብን እያስጨረሱ የነበሩት። ይህ ብቻ ደግሞ በዚያ ያበቃ። ናሁሰናይ ማለት ከአሁን በፊትም በኢቲቪ ላይ በምናምን ላይ ቀርቦ ነበረ። የጎንደር ፋኖ ወደ ወሎ ሄዶ ከወሎ ደግሞ ሸዋ መጣ እንዳልናችሁ እዛ ወሎ ላይ በነበረበት ሰዓት ላይ በመኪና አምጥተው ከመኪና ላይ አውርደው በጥይት የሚረሽኗቸውን እነዛ የወሎ ኦሮሞዎች እንዲረሸኑ ነገርን ካስተባበሩ ሰዎች መካከል አንደኛው ነው። ዘመቻ ሚኒሊክ ላይ ተሳታፊ ከነበሩ ሰዎች መካከል ዋነኛው ነው ይሄኛው። እንደዚህ አይነቱ ሰው ነው እንግዲህ የተገደለው አዲስ አበባ ውስጥ። ከወጣትነቱ ባለፈ፣ ከልጅነቱ ባለፈ፣ ከምታሳዝነው እናቱ ባለፈ ይህ ሰውዬ ወይም ናሁሰናይ የሚባለው ይህንን አይነት ተግባር እየፈጸመ የነበረ ነው። ብዙ የወሎ ኦሮሞዎች እንዲረሸኑ እንዲገደሉ ምክንያት የሆነ ነው። በአጣዬ በጨፌ ሮቢት በተለያየ ቦታ በከሚሴ የሚደረገውን የዘር ማጥፋት ዘመቻ ሲመራ የነበረ ነው። ይህ ብቻ ደግሞ በዚያ አያበቃም። አዲስ አበባ ውስጥ መጥቶ እዛ የፈጸመውን ጭፍጨፋ እዚህም ደግሞ ሊፈጽም እየሞከረ የነበረና ሲሞክርም የተገደለ ሰው ነው። ሌላኛው ደግሞ የዚህ የፋኖ የአሸባሪው ቡድን ደግሞ በአዲስ አበባ ላይ ሊፈጽም ያለው ተግባር ምክንያቱ ደግሞ ሌላኛው ምክንያት በአውደ ውጊያ ላይ በዛ በጦር ሜዳ ላይ ሽንፈትን ስላስተናገደ የተስፋ መቁረጥ እንቅስቃሴ ነው እያደረገ ያለው። እንግዲህ ይህንንም ደግሞ ስንል በምክንያት ነው። የጎንደር አመራር የነበረው ውባንተ የጎንደር ፋኖ ማለት ነው እንደተገደለ ሲያዩ እነሱ immediately payback ለመመለስ ወይም ደግሞ ይሄ አጸፋዊ ምላሽ ለመስጠት ብለው ዘመቻ ውባንተ ተብሎ የተደራጀ ኃይል የተደራጀ እንቅስቃሴ ጀምረው ነበረ። በዛም እንቅስቃሴያቸው ደግሞ አይቀጡ አቀጣትና አይመቱት አመታት ሲመቱ እነዚህ ሰዎች በጦር ሜዳ ላይ በአውደ ውጊያው ላይ ተስፋ እንደሌላቸው ሲገባቸው ቀጥታ ወደ ሽብር እንቅስቃሴ ነው የገቡት። እነዚህ ሰዎች የሽብር እንቅስቃሴ ደግሞ አንድና አንድ ነው፣ ድልን አያስገኝም። ሰው ወይም ደግሞ አንድ ኃይል ወይም አንድ ፓርቲ ወይም ደግሞ አንድ አማጺ ቡድን በሽብር ስልጣን ይዞ አያውቅም በዓለማችን ታሪክ ውስጥ። በዓለማችን ትላልቅ አሸባሪዎች ተፈጥረዋል። እነዛ ትላልቅ አሸባሪዎች ያበቁት ወይ በመሞት ነው ወይም ደግሞ እጅ በመስጠት ነው። እነዚህም እየሰሩ ያሉት ተስፋ በመቁረጥ ይህንን መንግስትን ረብሻለን፣ ሀገርን በማመስ መንግስት ግራ እንዲጋባው እናደርጋለን በማለት የሽብር ጥቃትን ለመፈጸም ነው ወደዚህ የገቡት። By the way እነዚህ እነ ናሁሰናይ፣ እነ አቤነዘር፣ እነ ያኛውም እንደ የተማረከውም ልጅ እዚህ ሲመጡ በአመራሮቻቸው በሰላም እንደማይወጡ እርግጠኛ ተኮኖባቸው ነው የተወጣው። ምክንያቱም ሲባል እነዚህ የመጡት assassination ለመፈጸም እንጂ የሆነ ኦፕሬሽን ለመስራት አይደለም። Assassination ደግሞ ሲፈጸም በሞቀ በደመቀ ከተማ ውስጥ የትም አባ ልታመልጥ አትችልም። ስለዚህ አዲስ አበባ ውስጥ ሽብር በመፈጸም የአዲስ አበባ ሕዝብ እንዲሸበር በማድረግ ብሎም ደግሞ መንግስት ግራ እንዲጋባ በማድረግ እዛ ጦር ሜዳ ላይ ያጡትን ድል እዚህ ከተማ ውስጥ የሰው ነፍስ በማጥፋትና በመጨፍጨፍ ድል ለማስመዝገብ፣ ድል ባያስመዘግቡ እንኳን ደግሞ ታሪክ እንሰራለን ብለው ነው የመጡት። ነገር ግን አልተሳካም። በአዲስ አበባ ውስጥ በተደረገው ግጭት በባለፈው ማለት ነው በሚያዝያ 4ቱ የተጎዳው አንድ ሰው ነው። እሱም ያቺ የዲዛይር መኪና ሾፌር የነበረው ግለሰብ ነው። መኪናን አምጣ ሲሉት አንሰጥም በማለቱ እሱን ደፉት። ያ ብቻ ነው በቃ civilian ላይ የደረሰው። እነዚህ ሰዎች ግን አለቁ። ስለዚህ ሲባል ይህ የተስፋ መቁረጥ እንቅስቃሴያቸው በዘመቻ ውባንተ ላይ የተመቱት ምት እንደዚህ አይነት ተስፋ በመቁረጥ ውስጥ ከቷቸው ከተማንና አዲስ አበባን ለማመስ የተለያየ እንቅስቃሴዎችን እያደረጉ ይታያል። ይህንንም ደግሞ ለመመልከት የዘመነ ካሴን ንግግር መመልከት በቂ ነው። ምንድን ነው ያለው ዘመነ ካሴ? እስቲ ሰምተን እንመለስ።
አማራ ፋኖ በጎጃም የተሰጠ መግለጫ። አንደኛ፣ ከሚያዝያ ወር 2016 ዓ.ም ጀምሮ ዕድሜውና ጤናው የሚፈቅድለት አማራ በሙሉ የ3 ወር መሰረታዊ ውትድርና ስልጠና ይወስዳል። በዚህ መሰረት በገጠርም ይሁን በከተማ ሰንፎ የሚቀመጥ ወስልቶ የሚቀር ወንድም ይሁን ሴት ልጅ አይኖርም። ከዚህ ጋር በተያያዘ ያለበለዚያ እንጣላለን። ወንድሙ ሲሞት ቁሞ ያየ ወንድሙን ከገደለ እኩል ነው። ቀለሙ ይለያይ እንጂ ያው ጠላት ነው። ይህ መግለጫ ከተሰጠበት ዕለት ጀምሮ ባሉት ተከታታይ 7 ቀናት ውስጥ ለሕዝብና ለፋኖ እጁን የማይሰጥ ያረጋ ከበደ የባንዳ የከሃዲና ጥርሱ የተሰበረ የከርከሮ ስብስብ ጋር የተባበረ ሚሊሻ፣ ፖሊስ፣ አድማ ብተና፣ ካድሬና ሹመኛ ሀብትና ንብረቱ በሙሉ እንዲወረስ ተወስኗል። የባንዳዎች እርሻ መሬትም ተነጥቆ ወደ ፋኖ የመሬት ባንክ ገቢ ከሆነ በኋላ ለአቅመ ደካሞችና መሬት ለሌላቸው ወጣቶች የሚሸነሸን ይሆናል። ቤተሰቦቻቸውን በያሉበት ተይዘው ፋኖ በሚያደርጋቸው አውደ ውጊያዎች ፊት ለፊት እንዲሰለፉ ይደረጋል። ባንዳ በታሪክ እንኳን ታይቶ የማይታወቅ ቅጣት ይገጥመዋል። ይህ በውስጥ አርበኞቻችን ምክረ ሐሳብ መሰረት ለመጨረሻ ጊዜ የተሰጣችሁ ዕድል ነውና ተጠቀሙበት።
እንግዲህ እንደሰማችሁት ነው እንግዲህ የዘመነ ካሴ ንግግር። ዘመነ ካሴ ምን እያለ ነው የሚናገረው ሲባል ህዝቡን እያስፈራራ፣ እንግዲህ ከጎጃም ፋኖ የተሰጠ መግለጫ ተብሎ የጎጃምን ህዝብ የአማራን ህዝብ ላይ ዛቻን እየተናገረ ነው ያለው። የአማራን ህዝብ ምን እያለ ነው የሚያስፈራራ ያለው? ሁላችሁም የአማራ ወጣቶች እድሜያችሁ የሚፈቅድ ከ18 እስከ 60 እድሜ ያላችሁ ወደ ጦር ማሰልጠኛ ግቡ፣ ይህንን ባታረጉ ግን እንጣላለን እያለ ነው የሚናገረው። ሰው አልፈልግም ማለት መብት አለው። እሺ ግን በግዴታም ቢሆን ይህን ያህል ማስገደድ ለምን አስፈለገ ብለን ስንመለከት እነዚህ ሰዎች እየተደቆሱ ያሉበት እጅ ከባድ እንደሆነ ነው የምንመለከተው። መጀመሪያ ላይ የነበራቸው ድንፋታ፣ መጀመሪያ ላይ የነበራቸው ይሄ ቀረርቶ አሁን ጠፍቶ በየዛፍ ስርና በየድንጋይ ስር እየተደበቁ ይህንን ህዝብ ወደ ጦርነት ለመማገድ ስራዬ ብለው እየሰሩ ነው ያሉት። ይታያል። እሺ ይሄ ህዝብ ወደ ማሰልጠኛ ገባ ይባል። ማሰልጠኛ ገብቶ ሲሰለጥን ምን ብሎ ነው የሚያሰለጥኑ? ይሄንን የጋላን ማህበረሰብ መጨፍጨፍ አለብህ፣ ትግሬ መጨፍጨፍ አለብህ ብልጽግና የኦሮሞ መንግስት ነው እያሉ ነው የሚያሰለጥኑት። እንግዲህ ይሄ እዛ የገባው ኃይል ሰልጥኖ ሲወጣ ማንን ለማጥፋት ነው የሚሄደው ሲባል መንግስትን ወይም ስርዓትን ሳይሆን የኦሮሞ ማህበረሰብ ነው። ሲቀጥል ደግሞ ጠላት ብሎ የሚያስበውን ደግሞ የትግራይ ማህበረሰብ ለማጥፋት ነው። ይህንን ስራ ለመስራት ነው እንግዲህ የሚንቀሳቀሰው። እነዚህ ሰዎች እነሱ ይህንን የስልጣን ጥማታቸውን ለመወጣት ምስኪኑን ማህበረሰብ መማገድ ስራዬ ብለው ተያይዘውታል። ይህ ብቻ ደግሞ በዚያ አያበቃም። የዘመነ ካሴ ንግግር ምን እያለ ነበረ? ይህንን አላደርግም፣ ወዶ ገብ አልሆንም፣ ስልጠና አልገባም ብሎም ደግሞ ሚሊሻና ምናምን የሆናችሁ ደግሞ ወደኛ እጃችሁን ካልሰጣችሁ ሀብት ንብረታችሁ እንዳለ እንወርስባችኋለን፣ መሬቶቻችሁን እንወስድባችኋለን፣ እናንተ ራቆታችሁን እናስቀራለን እያለ ነው እንግዲህ የሚናገሩ። ለምንድን ነው ይህ ሁሉ ጩኸትና ለቅሶ? እነዚህ ሰዎች አይመቱት አመታት ስለተመቱ፣ አይቀጡ አቀጣት ስለተቀጡ አሁን ህዝቡን በግዴታ ጠምዝዘው ወደ ጦርነት ለማስገባት እነሱን ደግሞ oppose አድርጎ ደግሞ ያለውን ደግሞ ኃይል በማስገደድ ሀብትን እንወስድባለን፣ ንብረትን እንወስድባለን፣ መሬትን እንወስድባለን ብለው አስፈራርተው ወደ ራሳቸው ለመቀላቀል ነው። By the way ወደ ራሳቸው ለመቀላቀል ብቻ አይደለም፣ ሲመጣ ሊረሽኑት ነው። አሁንም በዚያ አያበቃም። አሁንም ስለ ሚሊሻዎችና የመንግስት አመራር ላይ ያሉ የቀበሌም ይሁን የምናምን አስተዳደር ላይ ያሉትን የሚሊሻም ኃይሎችን ምን እያሉ ነው የተናገሩት? እናንተ በዚች በተወሰነ ጊዜ ውስጥ እጃችሁን ካልሰጣችሁ፣ እናንተ እጃችሁን ያልሰጣችሁ ሰዎች ቤተሰቦቻችሁን እንዳለ ካሉበት ቦታ ለቅመን ፋኖ በሚወጣበት አውደ ውጊያ ሁሉ ከፊት እንዲሰለፉ ነው የምናደርገው። ምን ማለት ነው? እናስጨርሳቸዋለን፣ ጥይት ማብረጃ እናደርጋቸዋለን እያለ ነው ያለው። ይሄ ነው እንግዲህ አሁን ለአማራ ሕዝብ የሚቆረቆረው። ይሄ ነው በእውነት እስቲ አማራነትን የሚያሳየው። ይሄ ወንበዴነት ነው። ይሄ ሌብነት ነው። ይሄ በሰው ነፍስ መቀለድ ነው። ዘመነ ካሴን በደንብ ነው የምናውቀው። የወሎ ሰዎችም ጠንቅቀው ነው የሚያውቁት። ዘመነ ካሴ እኮ በህወሓት ጦርነት ጊዜ ከመከላከያ ኋላ ኋላ እየሄደ መከላከያ እያጸዳ ሲገፋ ከኋላ እየተከተለ እየገባ በተቃጠሉ ታንኮች ላይ እየተቆመ ፎቶ እየተነሳ በሬሶች መካከል እየቆመ ፎቶ እየተነሳ እኔ ወንዱ ጀግናው ምናምን ይላል። By the way ዘመነን ስትመለከቱት ውፍረቱ ራሱ በስነስርዓት የሚያስሮጠው አይደለም። ወታደራዊ አቋም እንኳን የለው። ይህ ብቻ አይደለም። ኮምቦልቻ ላይ ያሉ ትላልቅ ፋብሪካዎችን ዘርፈው ወደ ባህር ዳር ሄደው ነው ያንን spare ገነጣጥለው የሸጡት። ይህ ብቻ በዚህ ደግሞ አያበቃም። ወሎ አካባቢ የተገኙትን የመንግስትን ቢሮዎችን፣ መኪናዎችን፣ ተሽከርካሪዎችን አይደል ዘርፈው ወደ አዲስ አበባና ባህር ዳር ሄደው ገነጣጥለው የሸጡት። ይህንን እኮ የወሎ ህዝብ ጠንቅቆ ያውቃል። እነዚህ ታጋዮች ሳይሆኑ እነዚህ ታጋዮችን የሚያደክሙ ታጋዮች ናቸው። በጀግናው መከላከያ ሰራዊት ደም የሚቆምሩ ናቸው። ደስ ሲላቸው ከኋላ እየሄዱ የእሱን የመከላከያ ድል እንደራሳቸው አድርገው እየተነሱበት ቪዲዮ እየተቀረጹበት ይለቃሉ። ለምን አልተባሉ? ምክንያቱም ድሉ የኢትዮጵያ ስለተባለ። ደስ ሲላቸው ደግሞ የአማረ መሳሪያ ሲያገኙ ደግሞ የኢትዮጵያን መከላከያ ሰራዊት ከኋላ መጥተው ያለውን የጦር መሳሪያ ሲወስዱበት ነበር፣ ያኔ ገና በትግራይ ጦርነት ጊዜ። አሁንም እሱም ይሁን ተባለ። አሁን ደግሞ ወደዚህ ተመልሰው ሀገር ለማፍረስ ስራዬ ብለው መስራት ጀመሩ። እንደነዚህ አይነቶቹ ናቸው እንግዲህ አማራን እንወክላለን፣ ለአማራ እንኖራለን እያሉ ያሉት። አሁን ደግሞ ተመልሰው መጥተው ከእኛ ጋር የማይስማማ ማንኛውንም ማህበረሰብ ቤተሰቦቹን በመውሰድ በጦርነት ፊት ለፊት እናሰልፍና እናስጨርሳለን እያለ ነው የተናገረው። ከዚህ የበለጠ አረመኔነት ምን አለ? ከዚህ የበለጠስ ተስፋ መቁረጥ ምን አለ? እንግዲህ የአዲስ አበባው ጥቃት ይህንና ይህንን መሰል ከሆኑ ተስፋ መቁረጦች የመነጨ ነው። እዛ አቅም እንዳጡ ሲገባቸው፣ እዛ እንደተሰበሩ ሲገባቸው እዚህ መጥተው አዲስ አበባ ላይ አንድ ካርታ ሙሉ ጥይት ተኩሰው አካባቢን አውከው የተወሰኑ ሲቪሊያንን ገለው ከቻሉ የጸጥታ ኃይሎችን ገለው ቢሳካላቸው ደግሞ የወረዳ ማስተዳዳሪውን የክፍለ ከተማ ማስተዳደሪውን እሱን ገለው ስማቸውን እንደ ጀግና ለማስነሳት ነው። ይኸው የናሁሰናይን ታሪክ ማየት በቂ ነው። ናሁሰናይ እንደ ቴዎድሮስ ጥይት ጠጥቶ ሞተ እያሉን የሌለ ዲስኩራቸውን ሲነፉ ነበር። አሁንስ እስቲ ቪዲዮ ላይ ስንመለከተው እየተንከባለለ ይሁት እስቲ።
አድኑኝ አይነት አይን እያሳየ አምቡላንስ ውስጥ ተኝቶ ወደ ሕክምና ሊወስዱት ነው ወይስ ጥይቱን ሲጠጣው እንዴት ነው? እንዲህ አድርጎ ነው የተኮሰው? ይሄ ላም ባልዋለበት ኩበት ለቀማ የለመዱ ናቸው። ጀግና በሌለበት ጀግና ማለት የለመዱ ናቸው። ተውት እሱን። ይህን ይመስላል እንግዲህ አሁን የፋኖ ወቅታዊ አቋም። የዘመነ ካሴ ንግግር ብቻ አይደለም፣ የምሬ ወዳጆ ምክትል የሆነው ንግግሩን እስቲ ተመልክተን እንመለስ። ምሬ ወዳጆ ምሬ ዋርካው ከስር ቁልጭ ቁልጭ እያለች አለች። እያያችሁት ነው በቪዲዮ፣ እንመልከተው እስቲ።
አለቃ አንጋጠህ የምታየው መሪ የለህም። ከጎና ያሉትን መሪዎችህን ጠብቅ። እነ አርበኛ ሰፈር መለሰን፣ እነ መሳፍን ተስፉን፣ እነ አርበኛ ዘመነ ካሴን፣ እነ ዋርካው ምሬ ወዳጆን። የከፋ ነገር ሲገጥመን ራሳችንን ልንደብቅ ልንሰውር እንችላለን። ከዛ ውጭ ግን የነበርንበትን ሁኔታ በትግል እንመልሰዋለን። ህዝባችንን ህልውናውን አረጋግጠን የተቀማናትን ሀገራችንን ኢትዮጵያን።
እነ ምሬም የለየለት ተስፋ መቁረጥ ውስጥ ገብተው እንመለከታለን። ላንተ ለህዝባችን ልንዋጋና ጥላ ልንሆን ወጥተናል ምናምን ብለው የዛሬ 6 ወርና 8 ወር እንዳልሸለሉ አሁን ተመልሰው ደግሞ ምን እያሉ ነው? ህዝቡ መሪዎቹን ሊጠብቅ ይገባል፣ ምሬን ሊጠብቅ ይገባል፣ ዘመነን ሊጠብቅ ይገባል፣ መሳፍንትን ሊጠብቅ ይገባል እያሉ ህዝብን እንጠብቃለን ብለው ጫካ የገቡት አሁን የህዝብን ጥበቃ እየፈለጉ ነው። ምክንያቱም ሲባል አይቀጡ አቀጣጥ እየተቀጡ ስለሆነ። ይህ ብቻ ደግሞ በዚህ ያበቃ። ይህንን ባታረጉ ግን ይመስላል ንግግሩ። ይህንን ባታረጉ ግን እኛ በክፉ ጊዜ ራሳችንን መሰወር እንችላለን፣ በአንድም በሌላም በዚህም በዛም አድርገን ከሀገር አምልጠን ልንወጣ እንችላለን፣ ራሳችንን ማስመለጥ እንችላለን እያለ ነው እንግዲህ። ህዝቡን ግን ዋጋ አስከፍለው፣ ህዝቡን ግን ደሙን አፍስሰው፣ ህዝቡን ግን ለቅሶ አስለቅሰው፣ የእናቶችን እንባ አስረጭተው እኛ ግን ልንሰወር እንችላለን፣ ማለትም ልናመልጥ እንችላለን እያሉ ይናገራሉ። ይህን ይመስላል እንግዲህ የእነዚህ ሰዎች ስራ። ይህ አይነት የተስፋ መቁረጥ መንፈስ ነው እንግዲህ አዲስ አበባ ውስጥ እንዲያሳብዳቸው ያደረጋቸው፣ እንደ እብድ ውሻ ያክለፈለፋቸው። በቃ ከዚህ ያለፈ ነገር የለውም። ወይም ደግሞ የተለየ ትልቅ ኦፕሬሽን መንግስትን ሊገለብጥ የሚችል ሀገርን ጸጥ የሚያደርግ ኦፕሬሽን ለማድረግ አይደለም። ሶስት ህፃናት የተኮሱት ጥይት ምንም ሊያመጣ እንደማይችል ይታወቃል። ግን ሄዳችሁ የሆነ ያክል ገላችሁ የቻላችሁትን ገላችሁ ሙቱ ተብለው ነው የተላኩት። ኦፕሬሽን ይህ አይደለም። ኦፕሬሽን ማለት የታቀደበት የታለመበት የጥቃቱ ሂደት የጥቃቱ ውጤት ከዛ በኋላስ ደግሞ እንዴት ነው ማምለጥ የምንችለው የሚል map ይዞ የሚንቀሳቀስ mission ነው። ይህን ይመስላል እንግዲህ የፋኖ ወቅታዊ አቋም። ሌላኛው ደግሞ በተጨማሪም ስንመለከት እነዚህ ሰዎች በአዲስ አበባ ውስጥ አለን ለማለት ያክል ነው። አለን ማለት እንግዲህ ፈሪ ውሾች ባህሪዎቻቸው ይታወቃል። የፈሪ ውሻ ባህሪ አይናከስም። እንደማይናከስ ደግሞ የምታውቁት ውሻው በጣም ይጮሃል። እነዚህ ሰዎች እውነት ለውጥ ለማምጣት ከሆነ አካሄዳቸው የነበረው ጥቃታቸው ይሄን ሁሉ ጩኸት ማስጮህ አይገባቸውም ነበር። To the point ነበር ያንን ነገር የሚያደርጉት ወይም ደግሞ የሚሰሩት የነበረው። ነገር ግን ያንን የማድረግ አቅም ስለሌላቸው ልክ እንደ ፈሪ ውሻ አለን ለማስባል መሳሪያ ይዘው አንድ አካባቢ ላይ ተኩሰው እነሱም ሞቱ። በደርግ ዘመን አንድ እንዲህ የሚባል ዘፈን ነው መዝሙር ነው አይገባኝም። የአብዮቱ መዝሙር ይመስለኛል። እንግዲህ እንዲህ ይላሉ። እንግዲህ ሙሉን በስነ ስርዓት እንኳን ላልለው እችላለሁ፣ ግን እስቲ እንዲህ የሚል ነበር። የፍየል ወጠጤ በልታ ያልጠገበች ሰባት ትወልዳለች፣ ሰባቱም ያልቃሉ፣ እሷም ትሞታለች እየተባለ የአብዮቱ ጊዜ ዘፈን ነበረ። በትክክል አላልኩትም መሰለኝ፣ የዛ አብዮቱ ጊዜ ስላልነበርኩ የቀይ ሽብር ጊዜ ስላልነበርኩ ማለት ነው። እነዚህም እንደዚህ ነው ተግባራቸው። ገና በልተው ያልጠገቡ አለን ለማለት ይህን ሁሉ ችግር ፈጠሩ፣ እነሱም ሞቱ። አዲስ አበባ ላይ አለን ማለት ትርጉም አይደለም። By the way እነዚህ ሰዎች አይምሯቸው እንዳላደገ ደግሞ የምንመለከተው ሌላኛው አንደኛው ጎናቸው በተለያዩ ሚዲያዎች ላይ እየመጡ ነው እየመጡ ነው የሚል አንድ slogan አይነት ነገር ነበር እና ያ slogan እነሱን አይምሯቸውን ይዟቸዋል። ሰው እየመጡ ነው ይላቸዋል፣ እነሱ ግን የሉ። ይህ ሲሆንባቸው ደግሞ ሌላ ቲክቶከሮች የ social media ላይ የሚሰሩ ደግሞ ምን አደረጉ? እየመጡ ነው የሚል ሌላ ደግሞ ቪዲዮ ሰሩላቸው። እስቲ እንመልከት።
እየመጡ ነው፣ እየመጡ ነው፣ እየመጡ ነው፣ እየመጡ ነው።
እንደሰማችሁት ነው። የአህያ ምስል አድርገው እየመጡ ነው እየመጡ ነው ማለት ጀመሩ። ስለዚህ እነዚህ ሰዎች የ social media ውን pressure መቆጣጠር ስላልቻሉ መጥተናል፣ እውነትም ደርሰናል ለማለት ይህንን አይነት ጥቃት ፈጠሩ። እነዚህ ኃይሎች አይምሮ እንደሌላቸው በዚህ ነው የምንመለከተው። የቲክቶክ ጩኸት የሚያነቃቃቸው፣ የቲክቶክ ዘለፋ ደግሞ የሚያስደነግጣቸው፣ በቲክቶክ ደግሞ ተመርተው ሽብርን፣ ጥቃትን የሚፈጥሩ ለለውጥ ሳይሆን ነውጥ ብቻ የሚያውቁ ኃይሎች እንደሆኑ በዚህ መመልከት እንችላለን። እንግዲህ በመጨረሻ ላይ ግን እነዚህ የአሸባሪ ቡድኖች በአዲስ አበባ ውስጥ እንደገቡ፣ ገብተውም ደግሞ የሽብር ጥቃትን ሊፈጽሙ እንዳሉ እኛ አስቀድመን የዛሬ 2 ወር 3 ወር በፊት ሰርተንላችሁ ነበር በቪዲዮ ላይ። እንግዲህ አዲስ አበባን በአምስት ቀጠና እንደከፈሉ፣ በአምስት ቀጠና ከፍለው በሃይማኖት ቤት ውስጥ እንደተሰገሰጉ፣ በሃይማኖት ቤት ብቻ አይደለም በተለያዩ ተቋማት ውስጥ ተደብቀው እንዳሉ ተናግረናል፣ ጮኸናል፣ ጆሮ ያለው ይስማ ብለናል። ይኸው ምልክቶቹን ይህንን አይተናል። For the futures ምንድን ነው ከኛ የሚጠበቀው? እንደ አንድ ኢትዮጵያዊ፣ እንደ አንድ አዲስ አበባ ከተማ ነዋሪነታችን ምንድን ነው የሚጠበቀው ሲባል አንድና አንድ ነው። ከመንግስት ጸጥታ መዋቅር ጋር አብረን መስራት ግዴታችን። የምናያቸውን አንዳንድ አደጋ መሰል ክስተቶችን ለፖሊሶች ማመልከት፣ ለጸጥታ ኃይሎች ማመልከትና ፈጥነው እዛ ቦታ እንዲደርሱ መናገር ነው። የነዚህ የሽብር ቡድኖች ለውጥ ባያመጡም ግን ጥቃትን ሊፈጥሩ ስለሚችሉ ሁላችንም በጋራ እንቃወማቸው፣ no ልንላቸው ይገባል። ይህንንም ደግሞ በአዲስ አበባ ከተማ ውስጥ የሽብር ጥቃት ለመፈጸም አስቀድመው እየሰሩ እንደነበረ የሚያሳየው ብሎም ደግሞ አሁንም ሌሎች ተጨማሪ ርዝራዦች እንዳሉ የምንመለከተው ቅድም ባሰማኋችሁ ቪዲዮ ላይ ወይም በዋትሳፕ የስልክ ምልልስ ላይ ያለውን የስልክ ምልልስ ስንመለከት ነው። እስኪ እንስማውና እንመለስ።
አይ ጠብቅ። ሌሎቹ ተይዘው ነው?
ሌሎቹ ተይዘዋል አለ።
ብዙ ነበሩ እንዴ?
በሌላ በኩል የገቡትኝ እንትን አላልኳቸውም። አንዳንድ ጊዜ እንደዚህ አይነት ኦፕሬሽን ስትሰራ መታወቅ የለባቸውም ያሉበትን ቦታ፣ ድንገት አንዱ ቢያዝ አንዱ እንዳይጠቁምና በላይ በኩል የገቡትን እነሱ ጭራሽ ማንም የሚይዛቸው የለም። ብዛትም አላቸው ነው። እነዚህ ቸኮሉ እኮ like I don't know ከናው ከነጋ ተነጋግረናል። Like የሆነ signal ስጠኝ ብዬ ነግሬዋለሁ ነው። ያለ signal እንዲህ አይነት ነገር ለመስራት ይከብዳል ትንሽ። እኔ የጦር መሪ አይደለሁም ነው።
ብናውቀው እኮ አይናናበባቸው ነው።
አዎ፣ ማናበቡን ብቻ ሳይሆን signal ስጠኝ ያልኩትኝ like እናንተ አካባቢ የሆነ ኮርስ ነገር ካለ እንድታውቁት እናንተ ለማሳወቅ፣ plus ደግሞ ከእነሱ ጋር ብቻ አይደለም ማለት በአራቱም አቅጣጫ እንዲተኮስ ማድረግ እንችል ነበረ። ድንብርብራቸውን ያወጣቸው ነበር ነው።
እንደሰማችሁት ነው። ሌሎች አሉ። ሌሎቹ ሴቷ ናት እንግዲህ የምትናገረው፣ እንደሰማችሁት ነው። ሌሎች አሉ፣ ሌሎች የተደበቁ አሉ። እርስ በርስ አይተዋወቁም። እርስ በርስ እንዳይተዋወቁ ያደረግናቸው ደግሞ አንደኛው ሲያዝ አንደኛው ላይ እንዳይጠቁም ነው እያለች ስትናገር ሰምተናል። ሌሎች ማንም ሊያገኛቸው ሊደርሳባቸው አይችሉም እያለች ነው የምትናገረው። እንግዲህ አዲስ አበባ ውስጥ በተለያየ ቦታ በአምስት ቀጠና ከፋፍለው ይህንን የሽብር ጥቃት ለመፈጸም እነዚህ ሰዎች purposely እየሰሩ እንዳሉና አሁንም የቀሩ እንዳሉ ብዙ እንዳሉ በዚህ የስልክ ምልልስ መረዳት እንችላለን። ስለዚህ የአዲስ አበባ ከተማ መስተዳደር፣ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ ብሎም ደግሞ የደህንነት መስሪያ ቤቶች ይህ ላይ ትኩረት አድርገው እንዲሰሩ እናሳስባለን።